ባለፈው ሳምንት ቀጣይ ሳምንት ይዤ እመለስበታለሁ ባልኩ መሰረት ይሄው ተጋበዙልኝ። ያቋረጥነው ከእስር ቤት እንዳመለጠ፣ እንዴት እንዳመለጠና ከአፋኝ ቡድኖች ጭምር ነበር። በዚሁ መሰረት ቼ ቹዋቺንግ ከነዚህ ነፍሰ በላና ሰብአዊ መብት ፈጽሞ የማይታያቸው ከስለላዎች ማለትም ዘመን ያፈራቸው ካሜራዎች፣ ነፍሰ በላ የስለላ መዋቅሮች አጠገብ ቁጭ ካሉ ጠብደል ጥበቃዎች፣ የአካባቢ አፋኝ አስተዳደሮች እንዴት እንዳመለጠ ብዬ ነበር ያቆምኩት። ቼ ጓቺንግ ከሚስቱንና ከራሱ ተማከረ እና አንድ ሐሳብ መጣላቸው። ሐሳቡ እንዲህ ነው። ቼ ጓቺንግ በጽኑ በመታመሙ በቤትና በግቢ ውስጥ እንዲሁ በዙሪያው መንቀሳቀስ እንዳቃተው ተነገረም አስነገረም። ይህንን ጉዳይ እስከ አንድ ሳምንት ድረስ ምንም አይነት የመዳን ወይም የመንቀሳቀስ ፍንጭ የለም፣ እንደታመመ ነው። እንዳውም እየጸናበት ለሕይወቱ አስጊ መሆኑን ተወራ። በዚህ መሰረት ነፍሰ በላ የስውር ስለላ አባላት፣ ጠብደል የበር ጥበቃዎች፣ የአካባቢ አፋኝ አስተዳደሮች፣ የሹክሹክታ አቀባዮች በሙሉ የተስማሙት ነገር ቼን ታሞ በነፍስ ግቢና በነፍስ ውጪ መሃል መሆኑን ሰምተዋልና ተረጋግተው ተቀምጧል። ቼን የአይኑ አለማየት እንጂ የአእምሮ ማየት ብስለት ግንዛቤ ያልነበራቸው አፋኞች በመጠኑም ቢሆን አልነበረምና ምክሩ ሰራ። እነሱ ለጥ ባሉበት ሰዓት፣ በማያስቡበት ሰዓት ያኔ ቼ ከግቢ ወጣ። የህይወት ጉዞ ተያያዘው። ምንም ሰው በሌለበት ጭው ባለ በረሃ በጉዞ ላይ ብዙ ውጣ ውረድ፣ ጉዳት፣ የአራዊት ፍርሃት ብቻ እንጂ አንዴ ቆርጠዋልና የፈለገበት አካባቢ ደረሰ። የጉዞ ሰዓት የተቆጠረው አጠቃላይ 24 ሰዓት ነበር። ቼ የአይኑ አለማየት ከስራ ከዓላማው እንደማያደናቅፈው ገና ከጅምሩ ያውቀዋልና። የሚገርመው በጉዞው ወቅት በወታደሮች የሚጠበቅ ድልድይም ተሻግረዋል። እግሩ ደምቷል፣ ሆዱ ምግብ ርቆታል፣ ሰውነቱ ብርድ አንገፍግቦታል። ግን ወይ ፍንክች። ከ24 ሰዓት ጉዞ በኋላ ዋና ከተማ ቤጂንግ ገባ። እንደገባ ደብቆ ይዟት በነበረችው ስልክ ደወለ። የደወለው ወደ አሜሪካ መንግስት ነበር። የአሜሪካ መንግስትም ተቀበለና ቤጂንግ ለሚገኘው ኤምባሲ ደውሎ ልዩ እንግዳ እየመጣ ነውና ተቀበሉ ተብሎ መልእክት ተላለፈ። በመልእክቱ መሰረትም ይህ አካል ጉዳተኛ ዓለምን አቀፍ ተጽዕኖ ፈጣሪ ተቀበለ። እነዛ የተሰጣቸው ትዕዛዝ ለመቀበል ከሚመዘገቡ ካሜራዎች፣ በስውር የተመደቡ አፋኝ የስለላ ቡድኖች፣ በግልጽ የተመደቡ ጠብል ጥበቃዎችና ጸረ ሰብአዊ መብት አስተዳዳሪዎች ጉድ ተሰርተው ነበረ። ባለማመናቸው በቤተሰቡ ጓዳ፣ በአካባቢ community አዳራሾች አስሰው ስላጡት የአካባቢ ማህበረሰብ ቤተሰቡ ብቻ ብቻ የሚጠራጠሩት በሙሉ እንዲታሰር አደረጉ። ግን ምንም አላመጡም። ቼ ከዚህ ጉዞ በኋላ የአሜሪካን መንግስት ኤምባሲ ተጠለለ። እንግዲህ ሁለት ሀያላን ሀገሪቱ መናወጥ የሚጀምረው እዚህ ላይ ነው። በቻይና በኩል የቀረበው አሜሪካ በሀገሬ ጉዳይ ጣልቃ እየገባች ነው ብላ ስሞታ እና ክስ ስታቀርብ፣ አሜሪካ በበኩሏ እኔ ጣልቃ ገብቼ ሳይሆን በሰብአዊ መብት ዙሪያ የሚሰሩ እደግፋለሁ የሚል መሳሳቦች ተከሰተ። ሁለት ሀገራት ሀያላንም ተሳሳቡ። ቼ ግን ሀገሩና ሕዝቡ ሰላም ወዳድ በመሆኑ ከሀገሬ መንግስት መጣላት አልፈልግም፣ አወያዩኝ የሚል ጥያቄ አቀረበ። ችግሩ የሚፈታ በንግግር በውይይት መሆን አለበት አለ። ንግግርና ውይይት የህይወት መፍትሄ፣ የህይወት ጉዞ ወሳኞች ናቸውና የሚል ሐሳብ ጨመረበት እና በጥያቄው መሰረት ከሀገሬ ውጭ ጉዳይ መስሪያ ቤት ተወያይተው ችግሩ ተፈታ። ቼንም ከሚወዳቸው ቤተሰቦቹና ሚስቱ ልጆቹ ተገናኙ። ከዚህ በኋላ ያለው ቀሪ ህይወቱ የህይወት ጉዞ ሁሉ ባደረገው ጠንካራ ተጋድሎ ነፃ ወጥቶ ወደ አሜሪካን ሀገር ተሻግረው ዜግነቱን ቀይሮ የጀመረው ሰብአዊ መብት ተሟጋችነትና የአክቲቪስትነት ስራ ጨምሮ ይኖራል። ዋናው ጉዳይ ይህንን ታሪክ ያሰናዳሁበት ምክንያት እኛ በኢትዮጵያ የምንገኝ አካል ጉዳተኞች ምን እንማራለን ነው። በኢትዮጵያ ያለው በአካል ጉዳተኞች የተደራሽነት እና የአካታችነት ጉዳይ ትግል እንደሚያስፈልገው፣ ለሰብአዊ መብት ተቆርቋሪነትና ህይወት ለማመቻቸት የሚፈለገው አካል ጉዳት ሳይሆን የህሊና ቁርጠኝነትና ዝግጁነት መሆኑን ነው። ስለዚህ ለእኛ አንደኛ ጥንካሬ ጠንክረን ከሰራን የምንፈልግበት ግብ ዓላማ መምታት እንደምንችል፣ አካል ጉዳት ከምንም ሀሳብ የማያግደን መሆኑን ጉዞ ጭምር፣ እስር፣ መንገላታት፣ መዋከብ በህይወት ጉዞ ኑሮ እንደማያሰናክል፣ እኛ ጠንክረን ከሰራን የሚረዳን ብዙ ማህበረሰብ እንዲኖረን፣ ጠንካራ የበሰለ ሀሳብ ካለን ለመተግበሩ ሰፊ ተቀባይ ህዝብ እንዳለ ማወቅ፣ ከህይወት ገጽታ አንድ ትግል መሆኑን ማመንና ማወቅ እንደ ሰብን እነዚሁ መልእክቶች በቼ ኳቺንግ የተንጸባረቁ የምንወዳቸው ናቸው። አመሰግናለሁኝ። ቸር ይግጠመን። መልካም ሳምንት።